ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን የተለያዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ልዩ ልዩ ታሪኮችን ለእናንተ እናካፍላችኋለን። በአሁኑም በዓለም አቀፍ ደረጃ የድርሰት ስራቸው ከፍተኛ የሀብት መጠን ላይ ያደረሳቸውና 10 የዓለማችን ቱጃር ደራሲያንን ለእናንተ እናካፍላችኋለን። እስከ መጨረሻው አብራችሁን ቆዩ። ከጥንት ዘመን ጀምሮ የጥበብ ሰዎች በተለይም ጸሐፍት ስማቸው የሚነሳው ከድህነት ጋርና የሚጽፉትን ሕይወት ባለመኖር የግል ሕይወታቸው የተመሰቃቀለ እንደሆነ ተደርጎ ነው። አብዛኞቹ የስነ ጽሁፍ ሰዎችም ይህችን ምድር የሚሰናበቱት በችግር ተቆራምደው የሚረዳቸው አጥተው ነው። በጻፏቸው ስነ ጽሁፎች፣ ባነሷቸው ሀሳቦች እንኳንስ ገንዘብ ማግኘት ይቅርና ሕይወታቸውን እስከ ማጣት ደርሰው ራሳቸውን የሚያስጠፋ ውሳኔ እስኪወሰንባቸው ድረስ የድርሰት ስራዎች ጋር ቆይተዋል። አሁን አሁን ግን በተለይ በሰለጠኑትና የኑሮ ደረጃቸው ከፍ ባሉት ሀገራት የደራሲያንና የጸሐፍት ታሪክ እየተለወጠ መጥቷል። ዓለማችን ከጊዜ ወደ ጊዜ ቱጃር ደራሲያንን እያፈራች ነው። ሀብታቸው በቢሊዮን ደረጃ የሚገመት፣ ኑሯቸው የተንደላቀቀ 10 ደራሲያንን እናካፍላችሁ። አንደኛ፣ ኤልዛቤት ባዲንተር ፈረንሳዊት ፈላስፋ፣ ደራሲና የታሪክ ምሁር ናት። ባዲንተር በፌሚኒዝምና ሴቶችን በህብረተሰብ ውስጥ ያላቸውን ሚና በተመለከተ ባካበተችው ፍልስፍናዊ ጽሁፎች የበለጠ ትታወቃለች። ማሪያና የተሰኘ መጽሔት እንደ አውሮፓውያን አቆጣጠር በ2010 የፈረንሳይ ከፍተኛ ተጽዕኖ ፈጣሪ ምሁር በሚልም መርጧታል። የኤልዛቤት ባዲንተር የተጣራ ሀብትም 1.3 ቢሊዮን ዶላር ተብሎ ተገምቷል። ይህም የዓለማችን የምንጊዜም ቢሊዮነር ደራሲ ያደርጋታል። ባዲንተር ተጠቃሽ ስራዎቿ ውስጥም Mother Love፣ Myth and Reality ይገኙበታል። ሁለተኛ፣ የዓለማችን እውቅ ቢሊዮነር ደራሲ። እንግሊዛዊቷ ደራሲ ጄኬ ሮውሊንግ የዓለማችን ሁለተኛዋ ቱጃር ደራሲ ናት። በገቢ ረገድ ከፍተኛ ስኬት በተቀዳጀው በሃሪ ፖተር ፈጣሪነቷ የበለጠ ትታወቃለች። ሃሪ ፖተር ከፍተኛ ገቢ ያስመዘገበ የምንጊዜም ተከታታይ ፊልም ነው። የጄኬ ሮውሊንግ የተጣራ ሀብትም 1 ቢሊዮን ዶላር እንደሆነ ይገመታል። ከሃሪ ፖተር ውጭ ስሟን የሚያስነሳው የጄኬ ሮውሊንግ ስራም Philosopher's Stone እና The Black Book ይጠቀሳሉ። ሶስተኛው የምንጊዜም ቱጃሩ ደራሲ ጄምስ ፓተርሰን ልብ አንጠልጣይና በስሜት የሚያጥለቀልቁ ረዥም ልብ ወለዶችን የሚጽፍ አሜሪካዊ ደራሲ ነው። ፓተርሰን በፍጥነት የሚቸበቸቡ መጽሐፍትን መጻፍ ጠንቅቆ ያውቅበታል። የጄምስ ፓተርሰን የሀብት መጠንም 560 ሚሊዮን ዶላር እንደሆነ ተመዝግቧል። ጄምስ ፓተርሰን 22 Second እና Along Came Spider በተሰኙ ስራዎች ይታወቃል። ሌላኛው የዓለማችን ቱጃሩ ደራሲም በአራተኝነት የሚጠቀሰው ስቴፈን ኪንግ ነው። ስቴፈን ኪንግ አድናቆት የተቸረው ዘመነኛ፣ አጓጊ፣ አስተኔና አስፈሪ ሳይንሳዊ ልቦለድ ስራዎችን የሚደርስ እውቅ ደራሲ ነው። በእንግሊዝኛ ቋንቋ የባችለር ዲግሪ ያለው ይሄው ደራሲ በዓለም ላይ እጅግ ተወዳጅ ከሆኑ ደራሲያን ውስጥ ተመድቧል። ብዙዎች መጽሐፍቱ በቴሌቪዥን ለእይታ ቀርበውለታል። It ና The Shining ም ከእነዚህ ውስጥ ይጠቀሳሉ። ሌላው የስቴፈንን ስም ካስነሱት መካከልም The Stand ይገኝበታል። የዚህ ሰው የሀብት መጠንም 400 ሚሊዮን ዶላር እንደሆነ ተነግሯል። በአምስተኛነት የምናገኛት የሀብት መጠኗ ከፍተኛ የሆነችው አሜሪካዊቷ ደራሲ ኖራ ሮበርትስ ናት። ከ200 በላይ የፍቅር ልብ ወለዶችን ያሳተመች ሲሆን ከፍተኛ የመጽሐፍት ሽያጭም አስመዝግባለች። ሮበርት የስነ ጽሁፍ ስራዎቿን የጀመረችው በ1970ዎቹ መጨረሻ ሲሆን በ1985 እንደ አውሮፓውያን አቆጣጠር ካሳተመችው Playing the Odds ከተሰኘው መጽሐፏ አንስቶ ከፍተኛ ሽያጭ ማስመዝገቧን ገፍታበታለች። የኖራ ሮበርትስ የሀብት መጠንም 390 ሚሊዮን ዶላር እንደሆነ ይነገራል። የኖራን የደራሲነት መጠን ከፍ ካደረጉትና ስሟን ካስጠቀሱት መጽሐፍትም Legacy እና Night Work የተሰኙት መጽሐፍት ይገኙበታል። ሌላኛዋ የሀብት መጠኗ ከፍ ያለውና በስድስተኛ ደረጃ የምናገኛት ቱጃሯ ደራሲም ዳንኤላ ስቲል ናት። ዳንኤላ ስቲል በሕይወት ያለች ምርጥ ሽያጮችን የምታገኝ አሜሪካዊት ደራሲ ስትሆን ከ800 ሚሊዮን ቅጂዎች በላይ መጽሐፍቶቿ ተሽጠውላታል። የዳንኤላ ስቲል የተጣራ የሀብት መጠኗም 310 ሚሊዮን ዶላር እንደሆነ ይነገራል። ዳንኤላ ስቲል Invisible እና Beautiful በተሰኙ ስራዎችም ትታወቃለች። ዳንኤላ ስቲል ብርቅርቅታ የተሰኘ ወደ አማርኛ የተተረጎመ መጽሐፍትን ደራሲ ናት።
ሌላዋ ቱጃር ደራሲና በሰባተኛ ደረጃ የምትገኘው ባርባራ ቴይለር ብራድፎርድ ናት። መጽሐፍቷን በሚሊዮኖች ቅጂዎች በመቸብቸብ የምትታወቀው እንግሊዛዊቷ ደራሲ ባርባራ መጽሐፍቶቿ በ90 ሀገራት ከ80 ሚሊዮን በላይ ቅጂዎች ተሽጠውላታል። ከ June 2022 ወዲህም የባርባራ ቴይለር ብራድፎርድ የሀብት መጠኗ 300 ሚሊዮን ዶላር እንደሆነ ተገምቷል። ባርባራ ስሟን ካስነሱላት መጽሐፍቶች መካከልም Emma's Secret እና A Woman of Substance ይገኙበታል። ጆን ግሪሻም በስምንተኛ ደረጃ የምናገኘው ዓለም አቀፉ ቱጃር ደራሲ። በዓለም አቀፍ ደረጃ ከፍተኛ እውቅናን የተቀዳጀው አሜሪካዊ ደራሲ ግሪሻም የሕግ ባለሙያ ሳለ በሚሲሲፒ የሕዝብ ተወካዮች ምክር ቤት አገልግሏል። የግሪሻም የሀብት መጠንም ከ June 2022 ወዲህ 220 ሚሊዮን ዶላር እንደሆነ ተነግሯል። ጆን ግሪሻምን በዓለም አቀፍ ደረጃ ታዋቂ ካደረጉት ስራዎች መካከልም A Time to Kill እና Sparring Partners ይገኙበታል። የቀድሞ ፖለቲከኛና አሁን በድርሰት ስራዎቹ የሚታወቀው ጄፍሪ አርቸር በዘጠነኛ ደረጃ እናገኘዋለን። እንግሊዛዊው ደራሲ የቀድሞ ፖለቲከኛ አርቸር ወደ ደራሲነት ሙያው ከመግባቱ በፊት የፓርላማ አባል ነበር። ሀብቱን ያካበተውም በድርሰት ስራው ነው። መጽሐፍቱ በመላው ዓለም 330 ሚሊዮን ገደማ ቅጂዎች ተሽጠውለታል። የጀፍሪ አርቸር የሀብት መጠንም 195 ሚሊዮን ዶላር እንደሆነ ተነግሯል። አርቸር በዓለም ካሳወቁት ስራዎቹም Only Time Will Tell እና The Son of the Father ይገኙበታል። በ10ኛ ደረጃ የሀብት መጠን ላይ የምናገኘው ቱጃር ደራሲም ዴቪድ ኦይዴፖ ነው። ናይጄሪያዊ ሰባኪና የክርስቲያን ደራሲ የሆነው ኦይዴፖ ከ70 በላይ የተለያዩ መጽሐፍትን ጽፏል። በናይጄሪያም እጅግ ባለጸጋ ተብለው ከሚታወቁት ግለሰቦች ውስጥ አንዱ ነው። 30 ሚሊዮን ዶላር የሚያወጡ የግል መርከቦችም ባለቤት ነው። ውድ ቤተሰቦቻችን፣ ያካፈልናችሁ መረጃ ይህን ይመስል ነበር። በቀጣይም በኢትዮጵያ ውስጥ በከፍተኛ ደረጃ የታተሙ መጽሐፍቶች የትኞቹ ናቸው፣ ምን ያክል copies ተሸጡ የሚለውንም በሌላ ጊዜ የምናካፍላችሁ ይሆናል። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ለሌሎችም አጋሩልን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ እናመሰግናለን።